በመካከለኛው ምስራቅ በተፈጠረው ግጭት በቀጥታም ሆነ በተዘዋዋሪ መንገድ የብዙ ሀገራት ኢኮኖሚ መጎዳቱ ይሰማል። በተለይ ከቅርብ ጊዜ ወዲህ ሌሎች አካላት በግጭቱ ውስጥ እጃቸውን በማስገባታቸው የግጭቱ መጠን አድማሱን እያሰፋ ባለበት በአሁኑ ወቅት አካባቢው ከፍተኛ የስጋት ቀጠና ለመሆን በቅቷል። ባለፈው ጥቅምት ወር ላይ በእስራኤልና ሐማስ በተባለው ታጣቂ ቡድን መካከል የተቀሰቀሰውን ጦርነት ተከትሎ በየአካባቢው የፖለቲካና የኢኮኖሚ ተጽዕኖ ማስከተሉ ይሰማል። በተለይም ጦርነቱ ቀን ተክቶ ቀን በጨመረ ቁጥር በእንቅርት ላይ ጆሮ ደግፍ እንዲሉ በየመን የሚንቀሳቀሰው ሀውቲ የተባለው ታጣቂ ቡድን በቀይ ባህር ላይ የሚመላለሱ የንግድ መርከቦች ላይ ጥቃት መሰንዘር መጀመሩ ቀይ ባህርና አካባቢውን የስጋት ቀጠና እንዲሆን አድርጎታል። ሁለት ሶስተኛው የዓለም የባህር ላይ ንግድ በሚጓጓዝበት በቀይ ባህር ላይ ይህን መሳይ የደህንነት ስጋት መከሰቱ በርካታ የንግድ ጫኝ መርከቦች ወደ አካባቢው ዝር እንዳይሉ አድርጓቸዋል። ይህ ያልተጠበቀ ክስተት ታዲያ ለታጣቂ ቡድኑ የዓለምን ትኩረት እንዲያገኝ ቢረዳውም ወጪና ገቢ ንግዳቸው በቀይ ባህር መስመር የሚያካሂዱ ሀገራት ላይ ግን ከፍተኛ ጉዳት ማስከተሉ አልቀረም። በቀይ ባህር በኩል ንግዳቸውን ከሚያቀላጥፉ ሀገራት መካከል ሀገራችን አንዷ ናት። ታዲያ ሙሉ በሙሉ በሚባል ደረጃ የወጪና ገቢ ንግዳችንን በሚመላለስበት ቀይ ባህር ጭር ማለት ስለሚያስከትልብን ጫና ብዙ ብዙ ማለት ይቻላል። የመጀመሪያው የችግሩ ትኩሳት የኢኮኖሚያችን የጀርባ አጥንት የሆነውን ቡና ላይ ጥላውን እያጠላ እንደሆነ ሰሞኑን የኢትዮጵያ ቡና ማህበር ገልጿል።
የቀይ ባህር ጉዳይ ያው ውሎ ያደረ የወቅቱ ትኩሳት ሆነዋል። በተለይም በአሁኑ ጊዜ ደግሞ እየባሰ እንደመጣ ይታወቃል። እንግዲህ ኢትዮጵያ የባህር በር የላትም። ያው ብዙ ጥረቶች የተደረጉ ነው ያሉት። እስካሁን የምትጠቀምበት ያው ዋነኛው የጅቡቲ ወደብ ነው። ጅቡቲ ደግሞ የጅቡቲ ወደብ ያው በብዙ ችግሮችም የታጠረ ነው። ብዙ ስጋቶች ያሉበት አካባቢ ነው። ከዛ ጋር ተያይዞ እንግዲህ ብዙ መርከቦች ወደዛ ለመምጣት ፈቃደኛ አይደሉም። በጣም Gulf of Aden ቅርብ ነው። እንደገና ወደ Suez Canal መሄድ አይችልም እና ያው ብዙ ጥቃቶች በቀይ ባህር ላይ የደረሱ ያለ ስለሆነ ያንን በመፍራት ወደ ጅቡቲ መጥተው እቃ ለማንሳት ስጋት ስላለ ያው ቡና ወደ ውጭ ለመላክ ችግር እንደገጠማቸው ያው አባሎቻችን ተናግረውታል። አንድም ወደ ጅቡቲም ደርሶ ያልተጫነ መኖሩ ወደብ ላይ እንደሚገኝ፣ ሁለተኛ ነገር ደግሞ ከዚህም ደግሞ ወደ ጅቡቲ ለመላክ ያ ችግር ሳይፈታ መላኩ አስቸጋሪ ስለሆነ ያም ችግር መፍጠሩና ሌላኛው ደግሞ ቡና ገዢዎች ቡናን የሚገዙት በጊዜና በሰዓቱ ነው። ቡናን ለመግዛት ፍላጎት እያሳዩ አይደለም። ምክንያቱም ቡና ገዝቶ ቡና ወቅቱ የማይጫን ከሆነ ቡና መግዛት የለባቸውም እና ከሌላ ምንጭ መፈለግ ግድ ይላቸዋል።
የማህበሩ ኃላፊዎች እንደሚሉት እንደ ጀርመንና ጃፓን የመሳሰሉ እስከ 60% ድረስ የእኛም ቡና የሚገዙ ሀገራት እጃቸውን ሰብስበዋል። እስከ ቅርብ ቀናት ድረስ ባለው መረጃ መሰረት ደረጃውንና ጥራቱን አሟልቶ ለዓለም ገበያ የተሰናዳ ወደ 5000 ቶን ቡና በጅቡቲ ወደብ ላይ ፀሐይ እየመታው ነው ይላሉ። ከየካቲት ጀምሮ እስከ ግንቦትና ሰኔ ያሉት 5 ወራት ቡና በዓለም ገበያ የሚሸመትበት ወራቶች ናቸው። ይህንን የደራ ገበያ ታዲያ አንድ ጊዜ ካመለጠን ዓለም አቀፉ ተቀባዮች ወዲያውኑ እድሉን ለሌሎች አቅራቢ ሀገራት መስጠታቸው አይቀርም። ስለዚህ ሁለተኛው ጊዜያዊ አማራጭ በህንድ ውቅያኖስ አድርጎ በደቡብ አፍሪካ ዞሮ በፓሲፊክ ውቅያኖስን ሽቅብ ቀዝፎ አውሮፓ ገበያ ለማድረስ ሲሆን ምርጫው በራሱ የሚያስከትለው ተጨማሪ ወጪና መዘግየት ዋዛ እንዳልሆነ በዘርፉ የተሰማሩት ይናገራሉ።
ዞሮ ዞሮ የጅቡቲ የችግሩ area ነው። መርከቦቹ መግባትም መውጣትም እየተቸገሩ ነው ያሉት። ይመጣሉ፣ የደፈሩ እየመጡ ነው። ግን ያልደፈሩ ደግሞ ማይመጡም አሉ። እነሱም ሀውቲዎቹም የትኛው እንደሚመቱ የትኛው እንደማይመቱ የታወቀ ነገር የለም። ስለዚህ ያ ችግር እየታየ ነው ያለው። በታች በኬፕ ታውን በኩል ይዙር ከተባለ almost ወደ 3000 ኪሎ ሜትር አካባቢ ይጨምራል። ከ8 እስከ 10 ቀን አካባቢ ለመርከብ ተጨማሪ ቀናት የጉዞ ቀናት ይጠይቃል።
የማህበሩ መሪዎች እንደ ደራሽ ወንዝ በድንገት የተከሰተውና በተዘዋዋሪ የሀገራችንን ኢኮኖሚ አከርካሪ ላይ ያነጣጠረውን ቀውስ ለመፍታት መንግስት ጥረት ማድረጉ እንደተጠበቀ ሆኖ፣ ችግሩ አጣዳፊና ጊዜ የማይሰጥ መሆኑ ታውቆ የተቋቋመው ብሔራዊ ኮሚቴ ፈጣን የውሳኔ ሀሳብ ማቅረብ አለበት ብሏል።
አንድ አገራዊ ኮሚቴ ተቋቁሟል። በአሁኑ ጊዜ ያ ሀገራዊ ኮሚቴ እንግዲህ የችግሩን ጥልቀት ማጥናት ብቻ ሳይሆን የመፍትሄ ሀሳቦችንም እንዲያመጣ፣ ምክንያቱም እንደነ ኢትዮጵያ የመርከብ ድርጅት፣ እንደገና ደግሞ የኢትዮጵያ ማሪታይም እነዚህም ያሉበት ስለሆነ፣ የእኛም ደግሞ የኢትዮጵያ ቡና ማህበር እንደ አባል የታቀፈበት ስለሆነ፣ ያለውን ችግር በማየት እንደገና ደግሞ ለችግሮቹ መፍትሄ ሊሆን የሚችል አንዳንድ ሀሳቦችን እያነሱ ነው ያሉት። አማራጭ ወደብ መገኘት እንዳለበት፣ መፈለግ እንዳለበት፣ ያ ብቻ ሳይሆን እንደገና ደግሞ የኢትዮጵያ Shipping Line ራሱ በዚህ ውስጥ መጫወት የሚገባውን ሚና መጫወት እንዲችል፣ ምናልባት ወደ ሞምባሳ እቃ የማጓጓዙ ከጅቡቲ ወደዛ በማጓጓዝ፣ ከሞምባሳ ደግሞ ሌሎች መርከቦች የመምጣት እድሉ ስላለ ወደ ሌላ ቦታ ለማጓጓዝ ጥረቶች የተደረጉ ነው ያሉት። ዞሮ ዞሮ እንግዲህ ችግሩ በግልጽ ታውቋል። የመፍትሄ ሀሳቦችም ያው እየቀረቡ ነው ያሉትና ያንን አጠናክሮ መሄዱ በጣም ጊዜ የማይሰጠው መሆኑን ነው የተገነዘብነውና በዛ ደረጃ ነው የምንገኘው። ይሄ እንግዲህ አገራዊ በአገር ላይ የተጋረጠ ከፍተኛ ችግር ነው። ስለዚህ ይህንን አፋጣኝ መፍትሄ ማግኘት እንዳለበት እናምናለን።
በስነ ስርዓቱ ይህንን የጋራ ትልቅ ስጋት ቀውስ ለመቀነስ የአዲስ አበባ ንግድ ምክር ቤት የበኩሉን ድጋፍ ለማድረግ ያስችለው ዘንድ ከማህበሩ ጋር የመግባቢያ ሰነድ ተፈራርሟል። በሂደቱም የአዲስ ቻምበር ፕሬዝዳንት ወይዘሮ መሰንበት ሸንቁጤ አዲስ ቻምበር የዓለም ንግድ ምክር ቤት አባል እንደመሆኑ መጠን ከተለያዩ ባለድርሻዎች ጋር በመነጋገር በአሁኑ ሰዓት በቡና የወጪ ንግድ ላይ የተከሰተውን ችግር ለመቅረፍ የበኩሉን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። እኛም የሀገራችን ዋነኛ የውጭ ምንዛሪ ሞተር በሆነው ቡና ያንዣበበውን አደጋ ትንሽ ቆይቶ በቅባት እህል ላኪዎች፣ የማኑፋክቸሪንግ ግብአት እንዲሁም መድኃኒቶችና ኬሚካል አስመጪዎች ላይ እንዳይመጣ መንግስት ከባለድርሻዎች ጋር በመተባበር ፈጣን የመፍትሄ እርምጃዎችን እንደሚወስድ ተስፋ እያደረግን ለዛሬ ያልነውን በዚሁ አበቃን።